تقبل الله منا، عيد مبارك علينا وعليكم، تقبل الله منا ومنكم.
بسم الله الرحمن الرحيم. عيد سعيد። አላህ ዒዱን የተባረከ የደስታ፣ የፌሽታ፣ የመተሳሰብ፣ የአብሮነት፣ የመስተጋብር እንዲያደርግልን እማጸነዋለሁ። የነቢዩ ፈለግ በዒድ ቆይታችን ላይ ምን ይመስላል የሚለውን ለማብራራት አንድ ሶስት ነጥቦች እናያለን። የመጀመሪያ፣ ዒድ ሲታሰብ እንኳን አደረሳችሁ መባባል የመልእክተኛው ፈለግ ነበር። يقول كان أصحاب محمد፣ የነቢዩ ባልደረቦች በዒድ ቀን ባልደረቦቻቸው ጋር ሲገናኙ አንድን አባባል ይላሉ። تقبل الله منا ومنكم صالح الأعمال፣ ከእኛም ከእናንተም አላህ መልካም ስራን ይቀበለን ይላሉ። እንደምታውቁት የእስልምና ሰላምታዎችና የበጎ ምኞት ገለጻዎች በላዩ ብቻ አይደለም የሚታዩት፣ መለኮታዊ ዳራ አላቸው። ዱዓም ነው፣ ሰላምታም ነው የሚሆነው። መልካም ምኞት ገለጻም ነው፣ ዱዓም ነው የሚሆነው፣ ጸሎትም ነው የሚሆኑት። ለምሳሌ ሰላምታ እንውሰድ። ሰላም አለይኩም ስንል ሰላምታ ነው፣ ግን ደግሞ ዱዓም ነው፣ መልካም ምኞት ነው። አሰላሙ አለይክ፣ በአንተ ላይ ሰላም ይስፈን፣ ወረሕመቱላህ የአላህ እዝነት፣ ወበረካቱሁ ረድኤቱ ካንተ ጋር ይሁን። ይሄ ሰላምታም ነው፣ ዱዓም ነው፣ መልካም ምኞትን መግለጽ ነው። እና በዒድ ቀን ስንገናኝ ሰላም አለይኩም ከተባባልን በኋላ ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል፣ አላህ ከእኛም ከእናንተም መልካም ስራዎችን ይቀበሉን ማለት ይቀበለን ማለት ከነቢዩ ሰለላሁ ዐለይሂ ወሰለም የዒድ ሱናዎችና ፈለጎች ውስጥ የመጀመሪያው ነው። በዚህ ቀን ከምንከተለው ሁለተኛ ፈለግህ ውስጥ የመልእክተኛው ሱናዎች ውስጥ መልካም ልብስን መልበስ፣ መታጠብ ገላን፣ ጥሩ የሆኑ brand ሽቶዎችን መቀባት የነቢዩ ሰለላሁ ዐለይሂ ወሰለም በዒድ ቀን ከሚያደርጓቸው ፈለጎቻቸው ውስጥ ሁለተኛው ነው። አነስ ምን ይላል? ኢብኑ ሒባን በዘገበው ሐዲስ ላይ أمرنا رسول الله፣ የአላህ መልእክተኛ እኮ አዘውናል፣ أن نلبس أجود ما نجد፣ በዒድ ቀን በሁለቱ ዒዶች በጣም ውብ የሆነን አለባበስ እንድንለብስ አዘውናል። أجود በጣም አገላለጹ ጥልቅ ነው። በጣም quality የሆነ brand ልብሶችን እንድንለብስ በሁለቱ ዒዶች አዘውናል። وأن نتطيب بأجود ما نجد፣ የምንጠቀመው ሽቶ ደግሞ በጣም brand እንዲሆን best የሆኑ ሽቶዎች እንድንጠቀም ነቢዩ መሐመድ በዒዶች ቀን አዘውናል። وأن نضحي بأثمن ما نجد፣ ደግሞም ስናርድ እርዶቻችን የምናርደው እንስሳ በጣም ጥሩ እንዲሆን፣ ጥሩ ስጋ ያለው፣ ጥሩ ገጽታ ያለው እንዲሆን መልእክተኛው አዘውናል ይላል። ኢብኑ ሒባን የዘገበው ሐዲስ ነው። ኢብኑል ቀይም ዛዱል መዓድ ፊ ሀዲ ኸይር ልዒባድ የሚል ቆንጆ መጽሐፍ አላቸው። የነቢዩ ሰለላሁ ዐለይሂ ወሰለም ፈለጎች የተነተኑበት ነው። የእርሳቸውን የህይወት ጉዞ የአኗኗር ዘይቤን የቃኙበት ውብ መጽሐፍ አላቸው። በዚህ መጽሐፋቸው ላይ በሁለቱ ዒዶች ላይ በጣም ውብ የሆኑ አለባበስ ይለብሱ ነበር። ወካነ ለሁ ሑለቱን ይላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሑላ አላቸው። ሑላ ማለት ሙሉ ግጣም ማለት ነው። ከላይና ከታች አንድ አይነት የሆነ፣ ከላይም ከታችም ሲታይ የገጠሙ complete የሆኑ ልብስን በሁለቱ ዒዶቹ ይለብሱ ነበር። እንዲሁም በጁምዓ ቀን ይላል። ጁምዓ ቀንና ለሁለቱ ዒዶች የሚለብሷቸው ነቢዩ መሐመድ የተለየ አለባበስ ነበራቸው። ሑላ ማለት complete የሆነ፣ የዘመኑ ዑለማዎች complete ሱፍም መሆን ይችላል ይላል። ላይና ታች ሲታይ አንድ አይነት match የሚያደርግ፣ ረሱል ሰለላሁ ዐለይሂ ወሰለም ከላይ የሚያደርጉት ከታች የሚያሸርጡት complete ልብስ ነበራቸው በእነዚህ ቀን። እዚህ ዒድ ላይ ያለንን brand ልብስ፣ ያሉንን brand ሽቶዎች፣ በቻልነው ደግሞ የተሻለን እርድ መፈጸም ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፈለጎች ውስጥ እንደ ሁለተኛ የምንጠቅሰው ነው። ሶስተኛው ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፈለጎች ውስጥ ዒደል ፊጥር ሲሆን ስንወጣ ቴምሮችን ተመግበን መውጣት የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነው። አነስ ባስተላለፉት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ዒደል ፊጥር ሲወጡ ቴምሮችን ይመገቡ ነበር። ወየእኩሉሁነ ዊትረን ይላል። ሲመገቡ ደግሞ ዊትር ያደርጓቸው ነበር። ሙሉ ያልሆነ ቁጥር አንድ ወይም ሶስት ወይም አምስት ወይም ሰባት ማለት ነው። ዒደል ፊጥር ጾመን ወር ስለቆየነ ስንወጣ አፍጥረን ነው ወደ ሶላት ቦታ የምንወጣው።
ዒደል አድሓ ግን ሲሆን፣ ዓረፋ የምንለው ዒድ ላይ ግን ጾመን ስላልቆየነ ስንመለስ ኡዱሕያ ካረድነው ስጋ መብላት የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነው። የግድ ቴምር ብቻ መሆን የለበትም ይላሉ የዘመኑ ዑለማዎቻችን። በባህላችን ያሉ አመጋገቦች ገንፎ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። የተለያዩ ባህሎች የተለያየ አመጋገብ ስልት አላቸው። ብቻ ለዒድ ስንወጣ ቴምር አሊያም ገንፎ በልተን መውጣት የነቢዩ ሰለላሁ ዐለይሂ ወሰለም ፈለጋቸው ነው። ስንወጣ ተመግበን እንውጣ በዒደል ፊጥር ላይ። ዒደል አድሓ ላይ ደግሞ የዓረፋ በዓል ጊዜ ደግሞ በባዶ ሆዳችን ወጥተን ስንመለስ ኡዱሕያ ካረድነው በግ ላይ ከሱ ስጋ መመገብ የመልእክተኛው ሰለላሁ ዐለይሂ ወሰለም ሶስተኛው ዒድ ላይ የሚያደርጉት ፈለጋቸው ነው። አራተኛው ከዒድ ፈለጎች ውስጥ ዒድን ስናከብር ወጠን አደባባይ መስገድ የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነው። ረሱል ሰለላሁ ዐለይሂ ወሰለም በህይወታቸው በጣም ዝናባማ በሆኑ አንድ ሁለት አጋጣሚዎች መስጂድ ውስጥ ሰግደዋል እንጂ ወጦ መስገድ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ፈለጎች ውስጥ ነው። እስልምና እንደምታውቁት ዓመተ በዓል የማያበዛ ሃይማኖት ነው። ያሉን በዋናነት ሁለቱ ዒዶች ናቸው። እነዚህን ሁለቱ ዒዶች ወጠን አደባባይ ላይ መፈጸም የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አነስ እንደሚለው በዚህ ቀን ውስጥ ራሳቸው፣ ሚስቶቻቸው፣ ልጆቻቸው ሁሉ ይወጡ ነበር። ቤት ውስጥ የሚቀር የለም። በሌላም ዘገባ ላይ እርሳቸው ራሱ አዘዋል። በዚህ ቀን ላይ ሁሉም ሰው እንዲወጣ፣ ሴቶች እንዲወጡ፣ ሴቶች ብቻ አይደለም ሕፃናት እንዲወጡ፣ ሕፃናት ብቻ አይደለም ሴት ሁነው እንኳን ሀይድ የሆኑ እነሱ ሴቶች ሁሉ እንዲወጡ ታዘዋል። ከዚህም በላይ አረቦቹ ሴት ልጆቻቸው ሲደርሱ ቢክራ ሴቶች ለትዳር ከመግባታቸው በፊት የሚቀመጡበት የብቻ መቀመጫ አላቸው። እነሱ ሁሉ ወጥተው ሶላት እንዲሳተፉ ታዟል። ለምን ሲባል ረሱል ምን አሉ? يشهدن الخير ودعوة المسلمين። በዚህ ቀን ወጥተው ኸይሩን መሳተፍ አለባቸው። የሙስሊሞችን ዱዓ ማግኘት አለባቸው። ويعتزلن في المصلى፣ ሶላት ቦታ ሲደርስ የመስገጃ ቦታውን ሀይድ ስለሆኑ ይለቃሉ፣ ግን መውጣት አለባቸው። ለምን ሑየዶቹ ወጡ? ሀይድ የሆነች ሴት አትሰግድም። ለምን ሲባል አንድ ዱዓ እንድታገኝ ነው። ሁለተኛ ሌላ የሆነ ማህበራዊ ፖለቲካ የሆነ ዳራ አለው፣ የራሱ የሆነ ትርጉም አለውና ወጠን የሙስሊሙን ቁጥር የሙስሊሙን ግርማ መጨመር በዒድ ቀን ጥሩ መንፈስ ስለሚፈጥር፣ ጥሩ አገራዊ ስሜትን ስለሚወልድ እስልምና ይሄን ያዘዋል። ታዲያ አሁን ባለንበት ተጨባጭ በሽታ ስላለ የት ወጠን ነው የምንሰግድ ከተባለ ባለን ቦታ ለምሳሌ የዘንድሮ ዒድ የኔ ፕሮግራም ግቢ ውስጥ ያለ ሳር ቦታ አለ፣ እሱ ይነጠፋል። ቅድም እንደተባለው ሻወር ወስደን ሽቶዎች አድርገን ጥሩ ጥሩ ልብስ ለብሰን ተክቢራ እያልነ ወደ አለን ሰፋ ወዳለ ቦታ ወጠን የመስገድ እቅድ ይዘናል በአላህ ፍቃድ። ስለዚህ በቻልነው አቅም الجود بالموجود ይባላል። በአላህ አቅም ነው የምትራመደውና ወጠን በቻልነው መንገድ የዒዱን taste መመለስ መቻል አለብን። የዒዱ ስሜት አእምሯችን እንዳይጠፋ ትንሽ ሙከራዎችን ማድረግ አለብን። የትምህርት ስሜት እንዳይጠፋ አሁን እየተላከላቸው በቴሌቪዥን የቤት ስራ እየሰሩ ህይወት እየቀጠለ ነው። የዒዱም ስሜትም በተመሳሳይ መቀጠል መቻል፣ የረመዳን ስሜቱን የተራዊ ልጆች ጋር እየሰገድን ፈጥረነዋል። አሁን ደግሞ የዒዱን ስሜት ከግቢ ወጥተን ዛሬ ዒድ ነው፣ ጀለብያ ተለብሶ ጥሩ ልብስ ተለብሶ ወጥተን የምንሰግድበት ከነቢዩ ሰለላሁ ዐለይሂ ወሰለም የዒድ ፈለጎች ውስጥ አራተኛ ሆኖ እናገኘዋለን። አምስተኛው ዒድን ስናከብር ከምንከተላቸው የመልእክተኛው ሰለላሁ ዐለይሂ ወሰለም ፈለግ ውስጥ ተክቢራን ማብዛት ነው። አላህ የሐጅ process ን ተንትኖ ከጨረሰልን በኋላ ولتكبروا الله على ما هداكم ولعلكم تشكرون ይላል። በእነዚህ ቀናቶች አላህን ከፍ አድርጋችሁ ልታልቁት፣ አላሁ አክበር ብላችሁ ልቅናውን ልታውጁ ማለት ነው። ولعلكم تشكرون አላህንም ልታመሰግኑ ይከጀላልና። ከዚህ አላህን ከምናመሰግንበት ውስጥ የአላህን ልቅና የምናውጅበት ቀን ነው። ረመዳኑን አጽሞን አስጨርሶናል። በተለይ ደግሞ ከዚህ በሽታ ጋር በበሽታው ሳንቀጠፍ ሰላም ሆነን ዒዱን ተገናኝተናል። ረመዳኑን ቋጭተናል። ስለዚህ አላህ ልቅና ይገባዋል። አላሁ አክበር አባባሉ እብን መስዑድ እንዳስተላለፉት የተክቢር አባባሉ አላሁ አክበር፣ ላኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር ወሊላሂል ሐምድ።
እንዴት የሚያምር ተክቢራ! ይሄን ቀድመን ማለት ይወደዳል፣ በብዛት ማለት ይወደዳል፣ በየቦታው ማለት ይወደዳል። ዑመር ብኑ አልኸጣብ የዒድ ቀን በተለይ የዒደል ዓረፋ የምንለው ዒደል አድሓ ላይ ገበያ ይወጡና ተክቢራ ይሉ ነበር። አላሁ አክበር ይላሉ ሲሉ መርካቶ ውስጥ ያለው ሰው የእሳቸውን ተክቢራ ሲሰማ እሱም አላሁ አክበር ይላል። ህዝቡ ድምፁ ይላል ሚና መስጂድ ውስጥ ላሉ ሰዎች ይሰማ ነበር። አላህ የሚላቅበት ቀን ነው፣ የሚወደስበት ቀን ነው። ወሊቱከቢሩላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን። ስለዚህ በዚህ ቀን አላሁ አክበር፣ ላኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር ወሊላሂ አልሐምድ። በዚህ ቀን ከምናደርጋቸው የነቢይ መሐመድ ሰለላሁ ዐለይሂ ወሰለም ፈለግ ውስጥ ሱናቸው ውስጥ በዚህ ቀን መዝናናት፣ መጫወት፣ ነሺዳዎችን መክፈት፣ መዝሙሮችን ማዳመጥ የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነው። ይሄ አንድ ሁለት ሐዲሶችን ቡኻሪ ላይ የተጠቀሱትን ልጥቀስላችሁ። ተቁሉ አይሻ፣ እናታችን አይሻ ምን ትላለች? ደኸለ ዐለይና አቡ በክርን የውመል ዒድ፣ የዒድ ቀን አቡበክር እኛ ቤት ውስጥ እየተጨዋወትን እያለ ገቡ። ሁለት ጃሪየታን፣ ሁለት ሴቶች ህፃናቶች አሉ። የውሙል ቡዓትን እያነሱ፣ የውሙል ቡዓት አውስና ኸዝረጅ ጦርነት ያደረጉበት ክስተት ነው። ያኔ የነሱ ትላልቅ መሪዎች የተገደሉበት ነው። ያንን የጦርነት ክስተት እያነሱ ዱፍ እየመቱ ከበሮ እየመቱ ይነሽዳሉ፣ ይዘምራሉ። ይህን ሰሙና አቡበክር ልክ እንደገቡ ረሱል ሰለላሁ ዐለይሂ ወሰለም ቁጭ ብለዋል። ከእርሳቸው ቤት ነው ይሄ የሚደረገው። أمزمار الشيطان في بيت رسول الله፣ ከረሱል ቤት ከሳቸው ፊት የሸይጣን መዝሙር የሸይጣን ዘፈን ይዘፈናል እንዲ ያሉ ሶስቴ ነው ያሉት። ቆጣ ብለዋል። እንደምታውቁት አቡበክር የአይሻ አባት ናቸው ረዲየላሁ ዐንሁም አጅማዒን። ከዛ ረሱል ሰለላሁ ዐለይሂ ወሰለም ዞር አሉና يا أبا بكر لكل قوم عيدا፣ ለእያንዳንዱ ህዝብ ዒድ አለው፣ ዓመተ በዓል አለው። وإن اليوم عيدنا፣ ተዋቸው እንጂ ዛሬ እኮ ዒዳችን ነው። ተግባባን። ዛሬ የምንዝናናበት ቀን ነው። ዛሬ የምናርፍበት ቀን ነው። ጾመን ቆይተናል። አሁን እረፍት ነው፣ መዝናናት ነው፣ መጨዋወት ነው። ብዙዎቻችን እነዚህን መሰል ሐዲሶች ስለማናቃቸው ነገሮችን ቀድመን መኮነን ይቀድመናል። እሱ አይደለም እስልምና ውስጥ። እስልምና complete code of life፣ የህይወት ሙሉ ዘይቤ ነው ስንል ሁሉንም የሰው ልጆችን ስሜት ስለሚያስተናግድ ነው። መንፈሳቸውን፣ አካላቸውን፣ አእምሯቸውን፣ ስሜታቸውን ሁሉ የሚጠብቅ የህይወት መንገድ ነው የሚባለው ለዛ ነው እስልምና። አንዴ ሌላ የተከሰተ ልንገራችሁ። ይህም ሐዲሱ ሰሒህ ሐዲስ ነው። እናታችን አይሻ ነው ሐዲሱን የዘገበችልን። ምን ትላለች? የዒድ ቀን ሀበሾቹ፣ እንግዲህ እኛ ኢትዮጵያውያን፣ መስጂድ ውስጥ በያዙት ደረቅ بالدرق والحرب ትላለች። ደረቅ ማለት ጋሻ ማለት ነው። በያዙት ጋሻና ጦር ፍልሚያ ይዘው የጦር ሽለላ ያደርጋሉ፣ ይፎክራሉ፣ ይጫወታሉ። አንዱ ይመታል፣ አንዱ በጋሻ ይመልሳል። አጫወታላቸው ኢትዮጵያውያን ያን የሚያደርጉት። ይህን ነቢዩ ሰለላሁ ዐለይሂ ወሰለም፣ ልብ በሉ፣ ሜዳ ላይ አይደለም፣ መስጂዳቸው ውስጥ ሰሃቦቹ ከበው ይጫወታሉ። በጣም ትርኢታቸው ይስብ ነበር። ያጨዋወት ዘይቤያቸው፣ አመካከታቸው፣ አወራወራቸው በጣም artistic እና beautiful ነበር። ረሱል ሰለላሁ ዐለይሂ ወሰለም ይህን ሲያዩ ወደ አይሻ ከኋላ ነበርኩ ይላሉ። تشتهين أن تشاهدي ያሉኝ አለች። ማየት ትፈልጊያለሽ እንዲ ያሉኝ ነቢይ ሰለላሁ ዐለይሂ ወሰለም። ሰሒህ ሐዲስ ነው የምነግራችሁ። Authentic የሆነ ዘገባ ነው የምጠቅስላችሁ። አዎን አልኳቸው። ከዛም ከነቢዩ ሰለላሁ ዐለይሂ ወሰለም ትከሻቸው ላይ ወጣው ትላለች። ጨዋታውን ማየት ጀመር። በጣም ይስብ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ጨዋታ ሲያደርጉ ያነሳሷቸው ነበር። دونكم يا بني الأرفدة፣ እናንተ ኢትዮጵያውያን፣ እናንተ ሀበሾች ያዙ እንጂ ጠንክሩ እያሉ ረሱል ሰለላሁ ዐለይሂ ወሰለም ሞራል እየሰጡ ሀበሾቹ እየዘለሉ በጦር እየተመካከቱ በጋሻ ትርኢት ያሳዩ ነበር። ትርኢቱን ነቢዩ ሰለላሁ ዐለይሂ ወሰለም፣ ተከበረችው ሚስታቸው አይሻ፣ ሰሓቦቹ ታድመው ይመለከታሉ። ማራኪ ትርኢት ነበር። በጣም ተመስጬ ቆየው አለች። መጨረሻ ረሱል ሰለላሁ ዐለይሂ ወሰለም በቃሽ ይሉኛል። ብዙ ቆየውባቸው። እናታችን አይሻ እዚህ ጋር ምን ትላለች? አልበቃኝም እላቸዋለሁ። አይበቃሽም እንዴ? አልበቃኝም። ምክንያቱም ትላለች እናታችን አይሻ፣ ሰዎቹ ከነቢዩ ዘንድ ከዚህ ከታላቅ ሰው ዘንድ ያለኝን ቦታ እንዲያውቁ ፈልጋለሁ። ትከሻቸው ላይ ሰፍፌ ማለት ነው።
ይህን ፕሮግራም ከጨረስን በኋላ ረሱል ላ ሰለም አንድ ቃል ያን የተናገሩ፣ لتعلم يهود المدينة፣ የመዲና የሁዶች እንዲያውቁ እፈልጋለሁ። መዲና ማለት እስልምና የሌላውን እምነት የማይጋፋ፣ لا إكراه في الدين ብሎ ከመነሻው የተወጠነ ዲን ነው። የሁዶች አሉ፣ ግን እንደ ሀገር አብረው ረሱል ላ ሰለም ባረቀቁት وثيقة የሀገሪት መተዳደሪያ ህገ መንግስት በጋራ ይኖሩ ነበር። እነሱ እንዲያውቁ እፈልጋለሁ። أن في ديننا فسحة፣ በዲናችን ሰፊ ነገር እንዳለ፣ ፈታ ማለት እንዳለ እንዲያውቁ እፈልጋለሁ አሉና ሲቋጩ ምን አሉ? إني بعثت بحنيفية سمحاء አሉ። እኔ እኮ የተላኩት ቀጥ ባለው ጎዳናና سمحاء ገራገር በሆነው ዲን ነው። የሰው ልጆች መለኮታዊ ትስስር እንዲኖራቸው ስጋን መጨቆን ግዴታ ያልሆነበት ዲን ነው። لكل ذي حق حقه ያለ ሃይማኖት ነው። ለሁሉም መብቱን ስጥ፣ ለአካልህ፣ ለአእምሮ፣ ለጌታ ጋር ባለ ትስስር፣ ለመንፈስህ፣ ለስሜት፣ ለ emotion ሁሉም ቦታውን ስጥ ያለ በዚህ ዲን ነው የተላኩት ረሱል ሰለም አሉ። እዚህ በዚህ ዲን መጫወት፣ ነሺዳዎችን ከፍተን የተለያዩ መጫወቻዎችን መዝናናት፣ መጠያየቅ፣ መብላት፣ መሯሯጥ የነቢዩ ፈለግ ነው ወዳጆች። ሐዲስ ነው የነገርኳቸው፣ ሰሒህ የሆነ ዘገባ። እዚህ በዚህ ቀን መዝናናት፣ መጫወት፣ ነሺዳዎችን ከፍተን ቲቪ ላይ የምንመለከታቸው ነገሮች ካሉ መጠያየቅ የነቢዩ ሱና ነው። ይቻላል ብቻ አይደለም፣ ፈለጋቸው የነቢዩ ኮቴ ነው። አላህ ዒዱን በደስታ በመጨዋወት በመዝናናት የምናሳልፈው ያድርገን። ይህንም ስናደርግ ቅድም መግቢያ ላይ እንዳልኩት የተቸገሩ ወገኖቻችንን ሳንረሳ አካላዊ ርቀታችንን በመጠበቅ እናሳልፈው ዘንድ ምኞቴ ነው። በድጋሜ ዒድን ሰዒድ፣ ዒድ ሙባረክ ብያለሁ።
ومنكم عيد مبارك علينا وعليكم.